ሰላም ጤና ስጥልን፣ እንደምንቆያችሁ ውድ ተመልካቾቻችን፣ ይህ የትዕይንተ ጤና መርሃ ግብራችን ነው። የዛሬ መርሃ ግብራችን እነሆ አሁን ተጀምሯል። እናንተ እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ከወዲሁ እንጋብዛለን። እንግዳችንን ላስተዋውቃችሁና ወደ ውይይታችን እንገባለን። ርዕሰ ጉዳያችንም የጀርባ ህመም በተመለከተ ነው። እንግዳችን ዶክተር ፍቅሩ ፀሐይነህ ይባላል። በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ የነርቭ ሕክምና ስፔሻሊስት ነው። ዶክተር ፍቅሩ፣ ጥሪያችንን አክብረህ ስለተገኘ ከልብ እናመሰግናለን። እንግዲህ ርዕሰ ጉዳያችን የሚሆነው የጀርባ ህመምን በተመለከተ ነው። በተለይ የታችኛውን የጀርባ ክፍላችንን ያለው ነው። እንግዲህ እንደ መግቢያ የሆነን ዘንድ እንደው እንደ አጠቃላይ የጀርባ ክፍላችን ስንል የትኛውን ያጠቃልላል፣ በተለይ ደግሞ የታችኛውስ የምንላቸው ምንድን ናቸው የሚለውን ማየት ብንችል።
እንግዲህ የጀርባ ህመም ስንል አብዛኛውን ጊዜ ከታችኛው የጎድን አጥንታችን አንስቶ እስከ መቀመጫችንና የእግር መጋጠሚያ ድረስ ያለው የሰውነታችን አካል የታችኛው የጀርባ ክፍል ይባላል። እዚህም ላይ የሚገኙት የአከርካሪ አጥንቶች ይኖራሉ። እነሱን የሚያገናኙ ደግሞ በመሀል የሚገኙ ዲስኮች ይኖራሉ። ጅማቶች አጥንቶችን ከአጥንቶች የሚያገናኙ፣ እንዲሁም በዙሪያ የሚገኙ ጡንቻዎች ከአጥንቶቹ ጋር የሚገናኝባቸው ጅማቶች፣ እንዲሁም በአከርካሪ አጥንት መካከል አልፈው በዲስኮቹ ደረጃ የሚወጡ የነርቮቻችን መነሻዎች፣ እነዚህን ያጠቃለለ ይሆናል። ከዚህም በተጨማሪ ግን አካባቢው ላይ የሚገኙ ሌሎች የሰውነታችን ክፍሎችም ይኖራሉ። ኩላሊታችን በዛው አካባቢ ይገኛል። ወንዶችም ሴቶችም የተለያየ የውስጥ ኦርጋን የምንላቸው ወይም የውስጥ አካላት ይኖራሉ። እንቁልጢ፣ የማህፀን የመሳሰሉትን ያጠቃልላል።
መልካም፣ እንግዲህ እነዚህ እንዳለ እንደው ክፍሎቹ ቢሆኑ ያው ተገቢውን መደበኛውን የሆነውን ስራቸውን ለመፈጸም ሊቆጣጠሯቸው የሚችሉ ነገሮች ይኖራሉ እና ከነዚህ እነማን ናቸው የሚቆጣጠሯቸው፣ ያላቸው አገልግሎት ምንድን ነው የሚለውን ማየት ብንችል።
እንግዲህ ጀርባችን እንደሌላ የሰውነታችን ክፍል እንቅስቃሴ የሚኖርበት መተጣጠፍ የሚችል የሰውነት አካል ነው። ስለዚህ ጎንበስ ቀና የምንለው ይህ የተሳለጠ ሲሆን ነው። ስለዚህ ጡንቻዎቹ ያንን effect ለማምጣት ወይም ያንን ለማድረግ የሚያስችሉን ሲሆኑ አከርካሪ አጥንቶቹ ከ L1 የምንለው ወይም ከጎድን አጥንቶቻችን ዝቅ ብሎ የሚገኘው እስከ ታችኛው የአከርካሪ አጥንት ድረስ ያሉት እርስ በርስ አንዱ አንዱ ላይ ተደራርቦ የሚገኝ ሲሆን በመካከላቸው ዲስኮች ይኖራሉ። እነዚህም ዲስኮች የእንቅስቃሴውን ከአንዱ አጥንት ወደ ሌላው አጥንት የሚኖረውን ጫና ለመቀነስ የሚጠቅሙ ሲሆን ይሄም ግለሰቡ ወይም አንድ ሰው አስፈላጊውን እንቅስቃሴ ወደፊትም ወደ ኋላም ወደ ጎንም ለመንቀሳቀስ የሚያስችል ይሆናል። በዚህ ውስጥ ደግሞ አስፈላጊ የምንላቸው አካላቶች ወደ እግሮቻችን የሚወጡት ነርቮች መነሻ በዚህ ይገኛል። Spinal cord የምንለው ወይም ህብረ ሰረሰር ልክ የታችኛው የወገባችን ክፍል የሚጀምርበት ጋር የሚያልቅ ሲሆን ከሱ በኋላ የምናገኛቸው ወደ እግሮቻችን የሚወጡትን ነርቮች ይሆናል ማለት ነው። ስለዚህ እነዚህ ነርቮች እግራችን አስፈላጊውን እንቅስቃሴ እንዲያደርግ፣ ስሜት እንዲኖረው፣ ሽንት ሰገራ መቆጣጠር እንድንችል የሚያስችሉን ናቸው፣ ከእንቅስቃሴ በተጨማሪ ማለት ነው።
መልካም፣ እንግዲህ እነዚህን ዝርዝር ክፍሎቹን የሚቆጣጠሩትንም ለይቶ ማወቅ ምናልባት ሊያመጡ የሚችሉትን ምክንያቶች፣ የጀርባ ህመም ሊያመጡ የሚችሉትን ምክንያቶች ስለሚረዳን ማየታችን አስፈላጊ ይሆናል። በዚሁ ወደ ታችኛው የጀርባ ክፍላችን እንደው ጉዳት ሊያደርሱ የሚችሉ ነገሮች ምንድን ናቸው? ስራውንስ በአግባቡ እንዳይሰራ ሊያዛቡት የሚችሉ ነገሮች የትኞቹ ናቸው? ከዚህም ጋር ደግሞ ተያይዞ አጋላጭ የሚሆኑ ነገሮች የትኞቹ ናቸው?
ስለዚህ የጀርባ ህመምን በምንመለከት ጊዜ በዓለማችን ላይ ወደ 80% የሚጠጉ ሰዎች ቢያንስ በህይወት ዘመናቸው አንድ ጊዜ የጀርባ ህመም ያጋጥማቸዋል። ይህም ምን ያህል የተንሰራፋ እንደሆነ ይነግረናል። ስለዚህ የዕለት ተዕለት በየቀኑ አብዛኛው ታካሚ በዚህ ችግር ተጠቅቶ ወደ ሕክምና ይመጣል። የዚህ መነሻዎቹን በሶስት ዋና ዋና ክፍሎች ከፍለን ማየት እንችላለን። በእንግሊዝኛው mechanical፣ neuropathic እና others ብለን ነው የምንወስዳቸው። Mechanical የምንላቸው ዋናው ቅድም የጠቀስናቸው አካላቶች አጥንቱ ላይ፣ ጡንቻው ላይ፣ መገጣጠሚያዎቹ ላይ ከሚኖሩ ጫናዎች የሚመነጭ ይሆናል። ሌላው neuropathic የምንለው ወይም ከነርቭ ጋር የተገናኘ የምንለው ግን ቅድም እንደጠቀስነው የነርቮቹ ከአከርካሪ አጥንት በሚወጡበት ሰዓት ከሚያርፍባቸው ጫና እንዲሁም ከወጡ በኋላ ከሚያርፍ ጫና ጋር የተያያዘ ይሆናል። ሌላኛው ደግሞ ከነዚህ ውጪ ለምሳሌ በሴቶች ላይ የማህፀን ችግር ሊሆን ይችላል። እንቁልጢ ላይ ወይም ovary የምንለው ላይ ከሚኖር ችግር ሊሆን ይችላል። እንዲሁም ደግሞ የኩላሊት ጠጠር ተመሳሳይ የጀርባ ህመሞችን ሊያስከትል ይችላል። ከእነዚህ ውስጥ በብዛት የሚስተዋለው mechanical የምንለው ወይም ከጡንቻዎቹ አንዱ አከርካሪ ከሌላው አከርካሪ ከሚገናኝበት መገጣጠሚያ እንዲሁም አከርካሪው ላይ ከእድሜም ይሁን ከተለያየ ምክንያቶች ከሚመጡ ጫና የሚነሳው የጀርባ ህመም አብዛኛውን ድርሻ ይይዛል። የተቀሩት ግን ከነርቭ ላይ ከሚያርፉ ጫናዎች ይህም በዲስኩ አማካኝነት ሊሆን ይችላል። እንዲሁም ከወጣ በኋላ sciatic የምንለው ነርቭ ላይ ከሚያርፉ ጫናዎች ተያይዞ ይሄ የታችኛው የወገብ ህመም ሊከሰት ይችላል። ለዚህ ተጋላጭ የሚያደርጉን ነገሮች አንደኛው ስራ ነው። አብዛኛውን ጊዜ ከስራ ጋር ተያይዘው ጫና የሚኖርባቸው ስራዎች ላይ የወገብ ህመም ይስተዋላል። በተለይ ክብደት ማንሳትን የሚያካትት ከሆነ የስራው ባህሪ ጥንቃቄ ካለማድረግ እንዲሁም ከመጠን በላይ የሆነ ክብደት በማንሳት ወገባችን ላይ የሚያርፈው ጫና ለከፍተኛ ህመም ሊዳርገን ይችላል። ከዛ ውጪ ለረጅም ሰዓት ተቀምጠን የምንሰራቸው ስራዎች፣ በእንግሊዝኛው sedentary occupations የምንላቸው፣ ወንበር ላይ ተቀምጠን ሊሆን ይችላል። ለሰዓታት በምናሳልፍ ጊዜ ያ የጀርባ ጡንቻዎችም እንዲሁም መገጣጠሚያቸው ላይ የሚያሳርፈው ጫና ይኖራል። ከዛ ጋር ይያያዛል። ሌላኛው ከልክ ያለፈ ውፍረት ለጀርባ ህመም ያጋልጠን ይሆናል። ሲጋራ ማጨስ ለጀርባ ህመም ያጋልጣል። እንዲሁም ያለንበት የስነ ልቦና ሁኔታ፣ ብዙ ጊዜ depression ወይም ድባቴ የምንለው በሚኖር ሰዓት ይሄ የጀርባ ህመም በብዛት ይስተዋላል። ስለዚህ አጋላጭ የምንላቸው ብዙ ጊዜ ከስራ ጋር የተገናኙት እንዲሁም ከክብደት ማንሳት፣ አቀማመጣችን ሊሆን ይችላል ስራ ላይ፣ ከነዚህ ከነዚህ ጋር ተያይዞ ይከሰታል።
መልካም። እንግዲህ የጀርባ ህመም አንድ ሰው እንግዲህ በህይወቱ አንዴም ወይ ደግሞ በስራ ሁኔታዎች ሊያጋጥመው ይችላል የሚል ቃል ተናግረሃል እና በብዛት ግን የምናስተውላቸው የእድሜ ክልል ይኖር ይሆን? ይሄስ ደግሞ ከምን ጋር የተያያዘ ነው የሚለውን ማየት ብንችል።
ስለዚህ በማንኛውም የእድሜ ክልል የጀርባ ህመም ሊከሰት ይችላል። አብዛኛውን ጊዜ ለመጀመሪያ ጊዜ ከ30 እስከ 50 ዓመት ባሉት ላይ በብዛት ይስተዋላል። ይሄ ለመጀመሪያ ጊዜ ነው። በብዛት ግን በዚህ የጀርባ ህመም የሚጠቁት እድሜያቸው የገፉ ሰዎች በብዛት ይጠቃሉ። ለዚህም ተጋላጭ የሚያደርጋቸው አንደኛ ከእድሜ ወይም ከእርጅና ጋር ተያይዞ የአከርካሪ አጥንቶቹ እንዲሁም ዲስክ የምንላቸው የሰውነት ክፍሎች ላይ የሚመጡ ለውጦች ይኖራሉ። እነዚህ ለህመም ተጋላጭ ያደርጋቸዋል። ሌላው የአጥንት መሳሳት እድሜ እየገፋ ሲመጣ በተለይ ሴቶች ላይ ስለሚኖር ይሄም የጀርባ ህመም ተጋላጭ ያደርጋቸዋል። ስለዚህ አብዛኛውን ጊዜ ይህ የጀርባ ህመም የሚስተዋለው እድሜያቸው በገፉ ሰዎች ላይ ነው።
መልካም። የጀርባ ህመም እንግዲህ ያው ህመም ነው። የህመም ደረጃውና አይነቶቹ የተለያዩ ሊሆኑ ይችላሉ። እንደው ከዚህ ጋር ከህመሙ ጋር ተያይዞ ልናያቸው የምንችላቸው ሌሎች ምልክቶች፣ የህመም ውስጥ ደረጃ በዚህ ደረጃ ሲሆን ይሄ ከፍተኛ ነው ልንላቸው የምንችላቸው የምልክቶች አይነት ደግሞ ጊዜ ላይሰጡን የሚችሉ፣ ትኩረት ሰጥተን ቸል ሳንል ወደ ሕክምናም ወደ መፍትሄ መሄድ የሚያስፈልጉን የምልክት አይነቶች ካሉ የትኞቹ ናቸው?
እንደጠቀስሽው ህመም ነው። ህመም ደግሞ የአንድ ሰው ስሜት ነው። ስለዚህ ታካሚው ከአነስተኛ፣ መካከለኛ እንዲሁም ከፍተኛ የህመም ስሜት ሊኖረው ይችላል። አነስተኛና መካከለኛ የሆኑት ብዙ ላያሳስቡን ይችላሉ። ጊዜ ሰጥተን ማየት እንችላለን። ከፍተኛ ህመም በሚኖር ጊዜ ግን አንደኛ የህመሙ መጠን ተገቢውን ስራ እንዳናከናውን ሊያደርገን ይችላል። እንዲሁም ያንን ስቃይ ፋታ ለማግኘት የህክምና እርዳታ ማግኘቱ ይመከራል። ከዛ ውጭ ግን የጀርባ ህመም ስንል ቅድም እንደጠቀስነው ከታችኛው የጎድን አጥንት አንስቶ እስከ መቀመጫና እግር መጋጠሚያ ድረስ ያለው ክፍል ሲሆን ህመሙን ብዙ ጊዜ በህክምና ወደ ሁለት ከፍለን እናየዋለን። ወገብ ላይ ብቻ የሚኖርና እንዲሁም ተያያዥ ደግሞ እግር ላይ ስሜት ሲኖር ብለን እንከፍለዋለን። ስለዚህ ወገብ ላይ ብቻ ሲሆን ህመሙ የህመሙ ደረጃ ነው የሚወስነው። ወደ እግር ሲሆን ግን ያ ብዙ ጊዜ ዲስኮቹ ወደ እግር የሚሄድ ነርቭ ላይ ጫና እንዳሳረፉ ይጠቁመናል። በዚህ ጊዜ የሕክምና እርዳታ መሻቱ ጥሩ ነው። ሌሎች ተያያዥ ግን ቸል ሊባሉ የማይገባቸው አንደኛ የእግር መስነፍ ከተከሰተ ከህመሙ ጋር ተያይዞ ይሄ አፋጣኝ የሆነ ሕክምና ቦታ በመሄድ ምርመራ አድርጎ እንደየመንስኤው የሕክምናው አይነትም ሊለያይ ስለሚችል በአፋጣኝ ወደ ሕክምና እንድንሄድ የሚያደርገን የእግር መስነፍ ነው። ሌላው የሽንት ሰገራ መቆጣጠር ችግር የሚኖር ከሆነ ከዚሁ ህመም ጋር ተያይዞ በፍጥነት ወደ ሕክምና ሄደን አስፈላጊውን የሕክምና እርዳታ ማግኘት ይኖርብናል።
ቸል ማንላቸው እንዲሁም ደግሞ ጊዜ የማይሰጡን ምልክቶች በዚህ መልክ የተጠቀሱ ናቸው። እንግዲህ የህመም ደረጃው ስራችን ላይ ጫና ሊያሳድር ይችላል። እንዲሁም ደግሞ የዕለት ተዕለት እንቅስቃሴዎቻችን ላይ ተጽዕኖ ሊያሳድር ይችላል። በዚሁ አንድ የጀርባ ህመምተኛ እንግዲህ በህመሙ መጠንና ብዛት ምክንያት እንደው ሊደርስበት የሚችሉ ተጽዕኖዎች፣ ጉዳቶች በአካላዊም ወይንም ደግሞ ኢኮኖሚያዊም በተለያዩ ዘርፎች ምን ምንድን ናቸው?
ስለዚህ ቅድም እንደጠቀስነው አብዛኛው ማህበረሰብ በዚህ የጀርባ ህመም አንድም ሆነ ሌላ ጊዜ ይጠቃል። እዚህ በባህሪው ስንመለከተው የጀርባ ህመም ሄድ መጣ የማለት ባህሪ ይኖረዋል። በዚህ በህመሙ ምክንያት እንደ ህመሙ ደረጃ ታካሚው አስፈላጊ የሆነ እንቅስቃሴ ማድረግ ላይችል ይችላል። ይህም ተገቢውን የዕለት ተዕለት እንቅስቃሴ ከማድረግ ይገድበዋል። ይሄ አካላዊ የምንለው ገደቡ ነው። ሌሎችም ቅድም የጠቀስናቸው እግር መስነፍ የሚኖር ከሆነ በዛ ምክንያት መንቀሳቀስ ላይችሉ ይችላሉ። ሽንት ሰገራ መቆጣጠር አለመቻሉ ይሄ ለተጨማሪ ስነ ልቦናዊ ጫና ይዳርጋቸዋል። እንዲሁም ህመሙ አንዳንዶቹ ላይ ለአጭር ጊዜ የሚከሰት ሲሆን ሌሎቹ ላይ ደግሞ ለሳምንታት ብሎም ለወራት እንዲሁም ለአመታት ቀጣይነት ሊኖረው ይችላል። ይህ የህመም ስሜት በራሱ የሚፈጥርባቸው የስነ ልቦናዊ ጫና ይኖረዋል። ከዚህ ጋርም ተያይዞ ድባቴ ሊኖር ይችላል። በተመሳሳይ ደግሞ እንደዚሁ ድባቴ ወይም depression ያለባቸው ሰዎች በዚህ ህመም የመጠቃት እድላቸው እንዲሁም የህመም ደረጃው ከፍ የማለት እድሉ ያንን የመረዳት አቅማቸውም በዛው ልክ ሊጨምር ይችላል። ስለዚህ የሚኖረው ጫና አካላዊ እንቅስቃሴን ከመገደብ አልፎ ከስነ ልቦናዊ ጫናው በተጨማሪ አንድ ሰው ተገቢውን ስራ እንዳይሰራ ያደርጋል። ይህም ግለሰቡ ላይ የኢኮኖሚያዊ ጫና የሚያሳርፍ ሲሆን እንዲሁም በአግባቡ መስራት ያለበትን ስራ ባለመወጣቱ ራሱም ላይ እንዲሁም መስሪያ ቤቱ ላይ ብሎም ሀገር ላይ የሚያሳርፈው ጫና በጣም ከፍተኛ ነው የሚሆነው።
መልካም፣ ውድ ተመልካቾቻችን የጀርባ ህመም በተለይም ደግሞ የታችኛው የጀርባ ህመም በተመለከተ ስናደርግ የነበረው ውይይት ይቀጥላል። ከአፍታ ቆይታ በኋላ እንመለሳለን። ከቆይታችን ተመልሰናል። የዛሬው ርዕሰ ጉዳያችን የጀርባ ህመም በተመለከተ ነው። በተለይም የታችኛውን የጀርባ ክፍላችንን በተመለከተ ነው። ወደ እይታችን እንቀጥላለን። የጀርባ ህመም እንግዲህ ከሚያሳድረው ተጽዕኖም ሊኖረውም ከሚችለው ደግሞ ጉዳቶች ምክንያት የሕክምና አገልግሎቱን ማግኘት የሚያስፈልገን ይሆናል። ቀድመ ያነሳቸው አሉ። በእርግጥ ይህን መሰል ምልክቶች ሲኖሩ ወደ ሕክምና ባለሙያ መሄድ አለባቸው ያልናቸው። ተጨማሪም ሀሳቦች ካሉ መቼ ነው ወደ ሕክምና መሄድ ያለብን? የጀርባ ህመምስ አለ ለማለት የምንሰራቸው የተለያዩ ምርመራዎች ሁኔታዎች እንዴት ናቸው?
እንግዲህ ሁሉም የጀርባ ህመም የባለሙያ ወይም የሐኪም እርዳታ ያስፈልገዋል ማለት አይደለም። ስለዚህ አንዳንድ ጊዜ በምናደርጋቸው እንቅስቃሴዎች ጋር ተያይዞ አነስተኛ ወገብ ላይ ጫና ሊኖር ይችላል። ድንገት ጀርባ ላይ በሚያርፉ ጫናዎች ለምሳሌ ጫማ በማሰር ጊዜ ሊሆን ይችላል፣ በምናጎነብስ ጊዜ የህመሙ ደረጃ አነስተኛና መካከለኛ ከሆነ እንዲሁ የህመም ማስታገሻዎችን በመውሰድ ማየት የምንችል ይሆናል። ሌላው ሙቀት ማድረግ ቦታው ላይ ህመም በሚሰማን ቦታ ወይም ቀዝቃዜ በረዶ ቦታው ላይ ማድረግ ለህመሙ እፎይታ ሊሰጠን ይችላል። ግን ከፍተኛ የሆነ የህመም ስሜት በሚኖር ጊዜ እንዲሁም ማስታገሻዎችን ወስደን ለውጥ ማይኖረው ከሆነ የህክምና እርዳታ መሻት ያስፈልጋል። ሽንት ሰገራ መቆጣጠር ማንችል ከሆነ ይሄም አስቸኳይ የሆነ የህክምና እርዳታ የሚያስፈልገው ነው።
መስነፍ ኖሮ በተለይ ያ መስነፍ ከእለት ወደ እለት እየጨመረ የሚሄድ ከሆነ፣ ስለዚህ መለየት ያለብን ህመም ነው ወይስ መስነፍ ነው። ይሄ ብዙ ጊዜ በሐኪሞች የሚለይ ሲሆን አንዳንድ ጊዜ በህመም ምክንያት መራመድ ስላልቻልም ብቻ መስነፍ ብለን ልናስብ እንችላለን። ያ ግን በሕክምናው የተለየ ነው የሚሆነው። ስለዚህ መስነፍ የሚኖር ከሆነ፣ እንደዛ የምናስብ ከሆነ ወደ ሕክምና መሄድ ይኖርብናል። ስለዚህ ወደ ሕክምና በምንሄድበት ጊዜ የተለያዩ ምርመራዎችን ይሄንን ለማረጋገጥ የሚሰሩ ይኖራሉ። የተለያዩ ናቸው መንስኤዎቹ እንዳልናቸው ጡንቻ ላይ ከሚያርፍ ጫና ሊሆን ይችላል፣ ጅማቶቹ ላይ ከሚያርፍ ጫና፣ አከርካሪ አጥንት ላይ እንዲሁም ዲስኮቹ ላይ፣ ነርቮቹ ላይ ከሚያሳርፉት ጫና፣ እነዚህ ሁሉ የጀርባ ህመምን ሊያመጡ ይችላሉ። በሌላ መልኩ ደግሞ ቅድም እንዳልነው የኩላሊት ጠጠር ሊሆን ይችላል፣ የማህፀን ላይ ያለ ችግር ሊሆን ይችላል፣ እንጉልጥ ላይ ያለ ችግር ሊሆን ይችላል። ስለዚህ ምርመራዎች እንደየህመሙ ትኩረት ተሰጥቶት አንድን ህመም ለማረጋገጥ የሚሰራ ይሆናል። ስለዚህ በአጠቃላይ አንድ አይነት ምርመራ ሁሉንም አይነግረንም። ስለዚህ ታካሚ በሚመጣ ጊዜ ይሄ ከጡንቻ የሚነሳ ከሆነ የምናደርገው ምርመራ ይለያያል። ቅድም እንዳልነው ከነርቭ ጋር የሚገናኝ ከሆነ የሚሰሩ የተለያዩ አይነት ምርመራዎች አሉ። እንዲሁም ከሆዳችን ውስጥ ከሚገኙ አካላት ሲሆን የማህፀን ምርመራ፣ የኩላሊት ጠጠር ምርመራ የመሳሰሉትን የምናደርግ ይሆናል። ስለዚህ ሕክምናውም መሰረት የሚያደርገው በመንስኤው ላይ ነው።
መልካም፣ እንግዲህ የህመሙ ደረጃ ወደ ጤና ማዕከል አድርሶን እንግዲህ ባለሙያም ካየን በኋላ ባለሙያው ባገኘው መጠን መሰረት የሕክምናውን አይነቶች መደረግ ያለበትን ያደርጋል። በዚሁ ወደ የሕክምና አይነቶቹ በተለይ በእኛ ሀገር መሰጠት የሚችሉና እንደ አጠቃላይ መደረግ ያለባቸው ነገሮች ዘርፎቹ ምንድን ናቸው? የሕክምና ግቡስ ምንድን ነው? አጠቃላይ ህመሙን ማጥፋት ነው ወይስ ምንድን ነው የሚለው?
የሕክምና ዓላማችን በመጀመሪያ ደረጃ የታካሚውን ህመም በመቀነስ የዕለት ተዕለት እንቅስቃሴውን ወይም የተለመደ እንቅስቃሴውን እንዲጀምር ማስቻል ነው። ይህንን የምናደርግባቸው የተለያዩ የሕክምና ዘርፎች ይኖራሉ። በመጀመሪያ ደረጃ ታካሚው ለራሱ ማድረግ የሚችላቸው ናቸው። ቅድም እንደጠቀስኩት ህመም የሚሰማቸው ቦታ ላይ ሙቀት በመጠቀም፣ ለምሳሌ የሙቅ ውሃ ጀርባቸው ላይ በመያዝ ሊሆን ይችላል። እንዲሁም በረዶ የሆኑትን በማድረግ የህመሙን ደረጃ መቀነስ ይችላሉ። ሌላው ከፋርማሲ ያለ ሐኪም ትዕዛዝ መውሰድ የምንችላቸውን የህመም ማስታገሻዎች በመውሰድ መሞከር የሚችሉ ይሆናል። ሌላው ግን ወደ ጤና ተቋም ከመጡ በኋላ በሐኪም ዘንድ አስፈላጊውን ምርመራ ከተደረገ በኋላ የህክምና አይነቶቹን በሶስት ዋና ዋና መንገዶች ከፋፍለን ማየት እንችላለን። አንደኛው የመድኃኒት ህክምና ነው። ስለዚህ የመድኃኒት ህክምና በዋናነት የምንጠቀመው ሲሆን የታካሚውን የህመም ደረጃ በመቀነስ እንዲሁም መንስኤውን ላይ ትኩረት ያደረገ ህክምና በማድረግ የምንሰጠው ይሆናል። ስለዚህ መድኃኒቶቹ የህመም ማስታገሻዎች ሊሆኑ ይችላሉ። አንዳንዶቹ ከፋርማሲ ያለ ሐኪም ትዕዛዝ የሚሰጡ ቢሆንም ሌሎች የምንጠቀማቸው ግን የግድ በሐኪም መታዘዝ ያለባቸው የመድኃኒት አይነቶች ይኖራሉ። ይህንንም ለመደገፍ የፊዚዮቴራፒ ወይም በመታሸት ወይም ሌሎች ዘዴዎችን በመጠቀም የሚሰጥ አካላዊ ሕክምና ይኖራል። ታካሚዎች ብዙ ጊዜ ማስወገድ ያለባቸው ህመም በሚሰማቸው ጊዜ ከልክ ያለፈ ወይም እንቅስቃሴ ማድረግ ህመሙን ያሻሽላል በሚል ወይም መታሸት ይሄ መከር አይሆንም። ብዙ ጊዜ የሚያደርጉት እንቅስቃሴ ሐኪም ጋር ታይተው ሐኪሙ በሚመክራቸው ደረጃ ያስፈልገዋል የሚባለውን ያህል እንቅስቃሴ እንጂ በራሳችን የምናደርገው ያላልተፈለገ ጉዳት እንዲሁም ህመሙ እንዲባባስም አስተዋጽኦ ሊያደርግ ይችላል። ስለዚህ ይሄ የፊዚዮቴራፒ ወይም የአካላዊ ሕክምና የምናደርገው አንድ ህመም ለመቀነስ ነው። ሁለተኛ ከህመሙ ተያይዞ የሚደርስብንን የእንቅስቃሴ ገደብ ለማሻሻልም የሚረዳ ይሆናል። ስለዚህ እነዚህም ማድረግ ያለብን ሐኪሙ ያቀርበን ከታየም በኋላ እንደ እድሜያችን፣ እንደ ህመም ደረጃችን፣ እንደ መንስኤው ታይቶ በሐኪም የሚታዘዝ የህክምና አይነት ነው። ሌላኛው የቀዶ ጥገና ህክምና ነው።
ስለዚህ የቀዶ ጥገና ሕክምና የምናደርግለት ሁሉም አይነት የጀርባ ህመም አይደለም፣ የተወሰኑት ናቸው። ያንንም ለማድረግ ሐኪሙ የሚሰራቸው ምርመራዎች ይኖራሉ። እንዲሁም ታካሚ በሚቀርብ ጊዜ ስለ ህመሙ በሚነግረን ታሪክ እንዲሁም በአካላዊ ምርመራ ከምናገኘው ውጤት ጋር ተያይዞ አንዳንድ ታካሚዎች በቀዶ ጥገና ሕክምና እንዲያደርጉ ይመከራል።
መልካም። እንግዲህ እኛ ደግሞ እንግዲህ እንደ ክርስትናችን፣ እንደ ኦርቶዶክሳዊ እምነታችን የህመም እንግዲህ መነሻዎቹ የተለያዩ ነገሮች ቢሆኑም እንግዲህ የሕክምና መንገዱ ያው ዘመናዊም ሕክምና ይኖራል። እንግዲህ ደግሞ ቅዱስ ቤተክርስቲያን የምትሰጣቸው ሕክምናዎች ይኖራሉ። የተለያየ ህመም ሲኖር እንግዲህ ፈውስ ልናገኝባቸው የምንችላቸው የተለያዩ ነገሮች አሉ። በተለይ እንግዲህ የጸበል አገልግሎትን በመጠቀም አንዳንድ ምዕመናን ከህመማቸው መዳን የሚችሉም ይኖራሉ እና ያው ሁለቱን አብሮ መሄድ ይቻላል። በዚህ ዙሪያ እንግዲህ ምናልባት ያው በሕክምናው ዘርፍ የሚባል ነገር ካለ ሀሳብ ብትሰጠን።
አሁን እንደጠቀስሽው እንግዲህ በቤተ ክርስቲያን የጸበል ሕክምና አንደኛው አገልግሎት ላይ የሚውል ነው። ስለዚህ ይሄ ከዘመናዊ ሕክምና ጋር ቅራኔ የለውም። ስለዚህ ታካሚዎች የጸበል ሕክምናን ማድረግ ሲችሉ ጎን ለጎን ግን የዘመናዊንም ሕክምና መድኃኒት መውሰዳቸውን፣ አስፈላጊ ጥንቃቄ ማድረጋቸውን ጎን ለጎን የሚያስኬዱት ከሆነ ጥቅሙ ይጨምራል እንጂ ጉዳት አይኖርም።
እንግዲህ ታካሚው ለራሱ ሊያደርጋቸው የሚችላቸው ብለህ ያነሳቸው አሉ። የህመሙን መጠን እየተባባሰ እንዳይሄድ ማድረግ ያለበት ጥንቃቄዎች ምንድን ናቸው? ያው ምን ሲያደርግ አንድ ሰው ሊያመው እንደሚችል ያውቃልና በተለይ እንደ ምክር ለምንሰጣቸው ጥንቃቄዎቻችን ምን ምን መሆን አለባቸው? ህመም እየተባባሰ እንዳይሄድ አንዳንዴም ደግሞ እንዳይነሳም ለማድረግ የምንችላቸው።
ስለዚህ የመከላከያ መንገዶቹ ህመሙ እንዳይባባስ የምናደርጋቸውና የሚያጋልጡን የተያያዙ ናቸው። ስለዚህ ክብደት ማንሳት ለምሳሌ በተደጋጋሚ የጀርባ ህመም እንዲከሰት ያደርጋል። ስለዚህ ማንኛውም አይነት ክብደት በምናነሳበት ጊዜ ለጀርባ ጥንቃቄ በማድረግ መሆን ይኖርበታል። ስለዚህ ክብደት ስናነሳ ጥንቃቄ ማድረግ፣ ጫማ ማሰር ሊሆን ይችላል። ጫማችንን በምናስር ጊዜ ከልክ በላይ ማጎንበስ፣ እግራችን እንደተዘረጋ ማድረግ፣ እነዚህን ማስወገዱ ይጠቅማል። ሌላ የጠቀስነው ተጋላጭ የሚያደርገው ለረጅም ሰዓት መቀመጥ ነው። ስለዚህ ማንኛውም ሰው የስራው ባህሪ ለረጅም ሰዓት እንዲቀመጥ የሚያደርገው ከሆነ በመሀል በመሀል እረፍት ማድረግ፣ ሰውነቱን ማፍታታት ይኖርበታል። ይህም የጀርባ ህመምን ለመከላከል ይረዳል። እንዲሁም የምንቀመጥባቸው መቀመጫዎች እንዲሁም ጠረጴዛዎች በባለሙያ ለጤና ተስማሚ ተደርገው የሚሰሩ ይሆናሉ። ይህም የጀርባችንን ቅርጽ ወይም posture የምንለውን maintain አድርገን ወይም ሳናዛባው እንድንቀመጥ የሚረዱን የመቀመጫ አይነቶች አሉ። ስለዚህ እነዛን መጠቀም ከህመሙ ይከላከልልናል። እነዚህም ማግኘት ካልተቻለም አልፎ አልፎ ፎጣ በመጠቅለል አነስተኛ ትራሶችን ከጀርባችን እና በመቀመጫው መሀል ጎድጎድ ያለው ቦታ ላይ ያንን በመጠቀም ድጋፍ ማድረግ እንችላለን። ይሄ አቀማመጡን ነው። እንዲሁም በምንተኛበት ጊዜ የምንተኛበት በተቻለ መጠን ደረቅ ያለ ፍራሽ ብንጠቀም ይመከራል። ምክንያቱም ፍራሹ ስምጥ በሚልበት ጊዜ የሰውነታችን ቅርጽ ስለሚዛባ ያ ጡንቻዎቹም ላይ ብሎም አከርካሪ አጥንቱን ቅርጹን በማዛባት የሚኖረውን ጫና ይጨምራል። ስለዚህ ለመከላከል የምናደርገው አንደኛው መኝታችንን ማስተካከል ነው። ሌላው ክብደትን ማስተካከል ነው። ከዛ ውጪ regular የሆነ ወይም የሰውነት እንቅስቃሴን በተገቢው መልኩ በየቀኑ ካልሆነም በፕሮግራም ማካሄድ ሌላኛው ለጀርባ ህመም መከላከያ የምንጠቀመው ነው። ይህም የሰውነት እንቅስቃሴ ማድረጋችን የጀርባ ጡንቻዎቻችንን በማጠንከር የሰውነታችንን ቅርጽ እንዲሁም ብሎ የጀርባችንን ጫና እንድንቀንስ ይረዳናል። ሲጋራ ወይም ትንባሆ የሚያጨሱ ሰዎች ደግሞ ያንን በማቆም ህመሙ እንዳይባባስባቸው እንደዛው ለመቀነስ ይችላሉ። ሌላው ከልክ ያለፈ ውፍረት ነው። ስለዚህ ከልክ ያለፈ ውፍረትን እንዲሁም ውፍረትን በአጠቃላይ በመቀነስ ጀርባችን ላይ የሚያርፈውን ጫና፣ የወገብ ህመምን መከላከል እንችላለን።
መልካም። የሕክምናው እንግዲህ ሂደቶች ወይም ደግሞ መከላከል የምንችላቸው ለውጡ እንግዲህ በአጭር ጊዜ ላይመጣ ይችላል፣ ረዥም ሰዓት የሚወስድ የሚሆን ይችላል እና እንደው በሕክምና ሂደት ውስጥ የሚስተዋሉ መታረም ያለባቸው ነገሮች ካሉ አንድ ይሄኛው ነው። ሁለተኛው ደግሞ እንግዲህ የጀርባ ህመም እንግዲህ በብዛት የምናስተውላቸው ነገሮች ናቸው እና በህብረተሰባችን ዘንድ ደግሞ መስተካከል ያለባቸው ደግሞ መጥራት ያለባቸው እሳቤዎችም ካሉ እንያቸው።
እየተለመደ ነው የጀርባ ህመም። አብዛኛውን ጊዜ የሚያጋጥመው ምንድን ነው? ታካሚው የጀርባ ህመም ሲኖረው ያንን ለማሻል በሚል መታሸት ነው። ስለዚህ እነዚህ መታሸት አንዳንድ ጊዜ ጉዳትም ሊኖረው ይችላል። ስለዚህ ኃይለኛ ህመም በድንገት በሚከሰት ጊዜ የሚሻለው መታሸቱን በማቆየት ቦታው ላይ የሙቅ ውሃ በእቃ አድርጎ በመያዝ ወይም በረዶ በማድረግ ያንን ማስታገስ እንደ አማራጭ ቢጠቀሙት፣ የህመም ማስታገሻዎችን በመውሰድ እሱን እንደ አማራጭ ቢጠቀሙ፣ ሌሎች ወደ ሕክምና ከቀረቡ በኋላ የሚሰጣቸው መድኃኒቶች ይኖራሉ። እነዚህ ህመሙን ያስታግሳሉ፣ ጊዜም ይፈልጋሉ አንዳንዶቹ። ስለዚህ እንደየደረጃው ስለሆነ የህክምናው አይነት ሁሉንም ከክብደት ጋር ወይም ብዙ ጊዜ በማህበረሰብ ውስጥ የተሳሳተ ግንዛቤ ሁሉም የጀርባ ህመም ከብርድ ጋር የማያያዝ ነገር አለ። ስለዚህ ቅዝቃዜ የጀርባ ህመም ቢያባብስም አልፎ አልፎ ሊያመጣ ቢችልም ግን ሁሉም የጀርባ ህመም ከብርድ ጋር የተያያዘ አይደለም። ስለዚህ ይሄንን ግንዛቤ በማስተካከል እንደ ህመሙ ደረጃ ተያያዥ ምልክቶችን በሚያዩ ጊዜ ወደ ሕክምና ቦታ በመሄድ ተገቢውን አገልግሎት ማግኘት ይችላሉ። ሌላው ከነርቭ ጋር በማያያዝ የተሳሳተ ግንዛቤ አለ። ስለዚህ አብዛኛውን ህመሞች ነርቭ ነው በማለት በጣም ከባድ በማድረግ እንዲሁም አይድንም የማለት ግንዛቤ፣ የተሳሳተ ግንዛቤ ማህበረሰቡ ላይ ይስተዋላል። ከዚህ የጀርባ ህመም እንደ አይነቱ ራሱን የቻለ ሕክምና ያለው ሆኖ ጊዜ ቢወስድም መሻሻል የሚችል እንዲሁም መጥፋትም የሚችል አይነት ህመም ነው። ሌላው ማድረግ የሌለብን አልጋ ላይ ተኝቶ መቆየት አይመከርም። በተለይ ድንገተኛ የሆነ አኪዩት የምንለው የጀርባ ህመም በሚኖር ጊዜ የህመሙ የሚፈቅድልንን ያህል እንቅስቃሴ ማድረግ በቶሎ ወደ ነበረ የእንቅስቃሴ ደረጃችን እንድንመለስ ይረዳናል። አብዛኛው ሰው የጀርባ ህመም አለኝ በማለት ለሳምንታት ወይም ለረጅም ቀናት ተኝቶ ማሳለፍን የሚመርጡ ይኖራሉ። ይሄ ከጥቅሙ ይልቅ ጉዳቱ የሚያመዝንባቸው አጋጣሚዎች አሉ። ስለዚህ ሙሉ በሙሉ ተኝቶ ምንም አይነት እንቅስቃሴ ሳያደርጉ ለቀናት መቆየት የአንደኛው ህመሙ እንዲባባስ የሚያደርግ ነገር ነው። እነዚህን ማስወገዱ ህመማቸውን በቀላሉ ለመቆጣጠር ይረዳናል።
መልካም፣ እንግዲህ የአተያየት ሁኔታችንን፣ የምንጠቀማቸውን የፍራሽ ሁኔታዎች እንዲሁም ደግሞ ከእንቅስቃሴዎች ጋር በተመለከተ የሰጠህን ምክሮች አሉ። እንደው ከዚህ ጋር አንድ ነገር ለመጨመር ያህል እንግዲህ ህመም ሲሰማን ያው ወይ ህመሙን ቦታውን ማሸት ወይ ደግሞ ህመሙ በማይሰማን በኩል መተኛት እንዲኖራል እና እንደው የሚመከር የአተኛኘት አቅጣጫ ካለ?
አተኛኘት አብዛኛውን ጊዜ ታካሚው ለራሱ የሚረዳው ቢሆንም በሕክምናው ግን በጎን በመተኛት እግርን ወደ ደረት አምጥቶ መተኛት የሚረዳባቸው አጋጣሚዎች አሉ። ግን ለሁሉም አይነት የጀርባ ህመም አንድ አይነት የአተኛኘት መንገድን መምከሩ ከባድ ነው የሚሆነው። ስለዚህ ብዙ ጊዜ ታካሚዎች የሚያባብስባቸውን የአተኛኘት መንገድ ስለሚያውቁት ያንን ለይተው እንዲያስወግዱ እንመክራለን። ከዛ ውጭ ግን በጎናቸው ተኝተው እግራቸውን ወደ ደረታቸው ማምጣታቸው የሚረዳቸው ታካሚዎች ይኖራሉ።
መልካም፣ እንግዲህ የውይይታችን የመጨረሻው የክፍል እየደረስን ነው እና እንግዲህ ህመሙን የጀርባውን ህመም የታችኛው የጀርባውን ህመም የሚያመጡ ነገሮች ማስወገድ የምንችላቸውን እያስወገድን ግን እንግዲህ ከአደጋም ጋር ወይ ደግሞ ከበሽታም ጋር ተያይዞ የሚመጡትን እንግዲህ ወደ ሕክምናው ቀርቦ መስተካከል የሚችለውን እያስተካከለን እንሄዳለን። እንደው እንደ አጠቃላይ ግን ጀርባ ህመም አጋላጭ የሆኑትን መከላከል የምንችላቸውን ነገሮች እየተከላከልን፣ ግን ያው ህመሙ የሚቆይ ከሆነ መደረግ የሚገባቸው፣ በተለይ እንግዲህ ስነ ልቦናዊ ጫና ይኖራል እና መውሰድ የምንችላቸው መፍትሄዎች ምንድን ናቸው? እንዲሁም ደግሞ ቀረ የምትለው ሀሳብ ካለ እንስማና እንመለስ።
የጠቀስሽው ጥሩ ነጥብ ነው። የስነ ልቦናዊ ጫናው በተለይ ረዘም በሚል ጊዜ ህመሙን ከማክበድ ጋር አያይዘው ወደ ሕክምና አለመሄድ፣ እንዲሁም ሕክምና የሚያደርጉት ተገቢውን ክትትል አለማድረግ ይስተዋላል። ስለዚህ የጀርባ ህመም አስፈላጊውን ሕክምና የሚያገኝ ከሆነ መሻሻል የሚችል፣ ወደ ነበሩበት የእንቅስቃሴ ሁኔታ ለመመለስ የምናደርጋቸውን ጥረቶች በሕክምናው ማገዝ የሚቻል ነገር ነው። ስለዚህ ታካሚዎች ወደ ሕክምና መምጣትን ልምድ ቢያደርጉት፣ ሁለተኛ ቅድም የጠቀስናቸውን ጥንቃቄዎች አቀማመጣቸውን፣ ረጅም ሰዓት የሚቀመጡ እንደየስራ ባህሪያቸው እሱም ማስተካከል ቢችሉ፣ የሚተኙበትን የመኝታ ሁኔታ ማስተካከል ቢችሉ፣ ክብደታቸውን የሚቀንሱ ከሆነ፣ እንዲሁም አላስፈላጊ ሱሶች እንደ ትንባሆ እንደዛ በማቆም ህመማቸውን ማሻሻል ይችላሉ። ስለዚህ እነዚህ ከታካሚው በኩል መደረግ ያለባቸው ጥንቃቄዎች ናቸው።
እንግዲህ ውይይታችንን በዚህ የምንቋጭ ይሆናል። ዶክተር ፍቅሩ በድጋሚ እናመሰግናለን። ውድ ተመልካቾቻችን፣ የጀርባ ህመምን በተመለከተ ስናደርግ የነበረው ውይይት በዚህ ተጠናቋል። ከመርሃ ግብራችን መልካም ገንቢ የሆኑ ሀሳቦችን እንዳገኛችሁ ተስፋ እናደርጋለን። በቀጣይ በሌላ ርዕሰ ጉዳይ እስከምንገናኝ ድረስ እግዚአብሔር በቸርነቱ ሁላችንንም በያለንበት ይጠብቀን፣ ይቆየን።